አስቀድመን ክቡራትና ክቡራን የመባ ቲቪ ቤተሰቦች እንኳን አደረሳችሁ አደረሰን። አሁን በምንገኝበት በዚህ ወቅት የሰማይና የምድር መጋረጃዎች የሳሱባቸው እጅግ ታላላቅ መንፈሳዊ ክስተቶች በምድራችን እየተከናወኑ ነው። ይህ ተራ ጊዜ አይደለም። እነሆ በዚች በተቀደሰች የጳጉሜ ወር ሁለተኛው ቀን ላይ ደርሰናል። የሰማይ በሮች አሁንም እንደተከፈቱ ናቸው። ካህናተ ቤተ ክርስቲያን በአንድ ቀን ብቻ 365 አቡነ ዘበሰማያትን እያደረሱ ምድርን ከሰማይ ጋር በማስታረቅ ላይ ናቸው። በዚህች ቅጽበት አጋንንታዊ አሰራሮች ከምድሪቱ እየተጠረጉ ነው። አንድ ኃያል መልአክም የምድሪቱን የውሃ አካላት በሙሉ በነበልባላዊ መስቀሉ እየባረካቸው ይገኛል። ሀገራችን ኢትዮጵያም ከመላው ዓለም ተለይታ በራሷ የጊዜ ስሌት ውስጥ ስታልፍ፣ ቅድስት ቤተ ክርስቲያን በበኩሏ የፍቃድ ጾም አውጃ የአምላኳን ደጅ በመጥናት ላይ ትገኛለች። ውድ ተመልካቾች፣ ዛሬ በዚህ በተቀደሰ ሰዓት መካከል ሆነን ስለዚች ልዩ ወር ምስጢርና በውስጧ ስለተሰወረው ታላቅ ኃይል እንመረምራለን። ክቡራትና ክቡራን፣ በሚቀጥሉት ጥቂት ደቂቃዎች የዘመናችንን የሕክምና ዓለም ግራ የሚያጋቡ እንቆቅልሾችን ስለሚፈታው፣ ለዓመታት ፍሬ የታጣባትን ማኅፀን በበረከት ስለሚያለመልመው፣ ነገ በዓሉ በታላቅ ድምቀት ስለሚከበረው ስለዚያ ኃያል መልአክና እጅግ አስደናቂ መንፈሳዊ ሁነቶችን ስለምታስተናግደው ስለዚች አጭር ወር ነግራችኋለሁ። ጆሮአችሁን ክፈቱ፣ ልቦናችሁን አቅኑ። ይህ የአጭሯ ወር የጳጉሜና የታላቁ የፈውስ መልአክ የቅዱስ ሩፋኤል አስደናቂ ታሪክ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና የጊዜ አቆጣጠር ሥርዓት ውስጥ ወርሃ ጳጉሜን እንደ ሌሎቹ ወራት ቁጥር ተሰጥቷት ብቻ የምትታለፍ ሳትሆን ልዩ መንፈሳዊ ጥልቀትና ምሳሌያዊ አንድምታ ያላት የዓመት መሸጋገሪያ ድልድይ ሆና የምታገለግል የተቀደሰች ወር ናት። የ12ቱ ወራት ጉዞ ተጠናቆ አዲስ ዓመት ከመጀመሩ በፊት የምትገኘው ይህች አጭር ወር በቁጥር ትንሽ ቀናትን ብትይዝም በያዘችው መንፈሳዊ ሀብት ግን ትበልጣለች። ምንነቷን ለመረዳት ከስያሜዋ ጀምሮ እስከ ያዘችው ምስጢር ድረስ በጥልቀት መመርመር ያስፈልጋል። ጳጉሜ የሚለው ስያሜ በቀጥታ ከግሪክ የተወረሰ ሲሆን መነሻውም ኤጳጉሜኔ ከሚለው ቃል ነው። የቃሉ ፍቺ ተጨማሪ፣ ጭማሪ ወይም የተጨመረ የሚል ትርጉም አለው። ይህ ስያሜ የወሩን መሰረታዊ ባህሪ ቁልጭ አድርጎ ያሳያል። በግዕዝ ቋንቋ ወሰከ ወይም ጨመረ ከሚለው ግስ የወጣ ተውሳክ ወይም ተጨማሪ የሚል ቃል የጳጉሜን ባህሪ ይገልጻል። ምዕራባውያኑ በጎርጎሮሳዊ አቆጣጠራቸው ይህችን ወር በየ4 ዓመቱ በአንድ ተጨማሪ ቀን በየካቲት ወር ላይ ሲጨምሯት፣ የኢትዮጵያ ስርዓት አቆጣጠር ግን እነዚህን ቀናት በአንድ ላይ ሰብስቦ የራሷን ማንነት የሰጣት ልዩ ወር አድርጓታል። ይህም ጳጉሜን የወቅቶችና የዓመታት መለወጫ፣ የዓመት ሂሳብ ማሰሪያና ማጠናቀቂያ እንድትሆን አስችሏታል። ስለዚህ ጳጉሜን እንዲሁ የተጨመረች ሳትሆን የአቆጣጠር ስርዓቱን ሙሉና ትክክለኛ እንድታደርግ የተሰራች የሂሳብ ማሰሪያ ቁልፍ ናት። ከአቆጣጠር ስርዓት አስፈላጊነቷ ባሻገር ጳጉሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ውስጥ እጅግ የገዘፈ መንፈሳዊ ትርጉም አላት። ይኸውም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአትና የዓለም ፍጻሜ መታሰቢያ መሆኗ ነው። ይህ ምሳሌያዊ ግንኙነት በብዙ መንገድ ይገለጻል። በመጀመሪያ ጳጉሜን ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርባት ድልድይ ናት። የአሮጌው ዓመት መልካምና ክፉ ገጠመኞች፣ ድካምና ጥንካሬዎች የሚጠቃለሉባት፣ ለአዲሱ ዓመት ደግሞ ተስፋና ዝግጅት የሚታሰብባት የሽግግር ወቅት ናት። በተመሳሳይ መልኩ የጌታ ዳግም ምጽአትም የሰው ልጅ ከዚህ ጊዜያዊ ኃላፊና ከንቱ ከሆነው ምድራዊ ዓለም ወደ ዘላለማዊ ሰማያዊና ፍጹም ወደ ሆነው መንግሥተ ሰማያት የሚሸጋገርበት ታላቅ ክስተት ነው። ጳጉሜን የአንድ ዓመት ፍጻሜ እንደሆነችው ሁሉ ምጽአትም የዚህ ዓለም ሥርዓት ፍጻሜ ነው። በሁለተኛ ደረጃ ጳጉሜን በኢትዮጵያ የወቅቶች አቆጣጠር የክረምቱ ወቅት ማብቂያ ናት። ክረምት በባህሪው የዝናብ፣ የጭጋግ፣ የጭቃና ብዙውን ጊዜ የፀሐይ ብርሃን የሚቀንስበት ወቅት ነው። ይህም በምሳሌያዊነት የዚህ ዓለም መከራ፣ ኃጢአት፣ ፈተናና ስቃይ ምሳሌ ተደርጎ ይወሰዳል። ጳጉሜን ይህንን የጨለማና የመከራ ወቅት አጠናቃ ወደ ጸደይ ብርሃንና አበባ እንደምታሻግረን ሁሉ ምጽአትም የዚህን ዓለም መከራና የኃጢአት ዘመን በማቆም ለጻድቃን የዘላለም ብርሃንና ደስታ ወዳለባት አዲሲቱ ሰማይና አዲሲቱ ምድር መሸጋገሪያ ናት።
ጌታችን ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀችላችሁን መንግሥቴን ውረሱ በማለት የሚጠራበት ዕለት ከጳጉሜ በኋላ እንደሚመጣው አዲስ ዓመት ሁሉ ከምጽአት በኋላ ለሚያምኑት የተዘጋጀ አዲስ ሕይወት ነው። በወርሃ ጳጉሜን ካሉ ታላላቅ መንፈሳዊ ክስተቶች መካከል በዋነኛነት የሚጠቀሰው ርኅወተ ሰማይ ነው። ርኅወተ ሰማይ ማለት የሰማይ መከፈት ማለት ሲሆን ይህም በተለየ ሁኔታ በጳጉሜ 3 ቀን በሊቀ መላእክት በቅዱስ ሩፋኤል ዓመታዊ በዓል ላይ እንደሚፈጸም በጽኑ ይታመናል። ይህ የሰማይ መከፈት ሰማይ አካላዊ በር ኖሮት የሚከፈትና የሚዘጋበት ነው ማለት አይደለም። ይልቁንም መንፈሳዊ ትርጉሙ የላቀ ነው። የሰማይ መከፈት ዋነኛ ትርጉሙ በዚያች ዕለት የሰው ልጆች ወደ እግዚአብሔር የሚያቀርቡት ጸሎት፣ ልመና፣ ምልጃና ምስጋና ያለምንም ከልካይና እንቅፋት በመላእክት አማካኝነት በቀጥታ ወደ እግዚአብሔር ዙፋን ፊት የሚደርስበት ጊዜ መሆኑን ያመለክታል። በሌላ በኩል ደግሞ ከልዑል እግዚአብሔር የሚመጣው ምሕረት፣ ቸርነት፣ በረከትና ጸጋ በብዛትና ያለ ገደብ ወደ ምድር የሚፈስበትም ወቅት ነው። ሊቀ መላእክት ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበትና የሰው ልጆችን ልመና የሚያሳርግበት ቀን እንደሆነ ይታመናል። በዚህ ጥልቅ እምነት የተነሳ ምዕመናን በዚህች ዕለት የሚዘንበው ዝናብም ሆነ በወንዞችና በምንጮች የሚፈሰው ውሃ ልዩ ሰማያዊ በረከት እንዳለው ያምናሉ። በዚህም ምክንያት ብዙዎች ወደ ወንዝ ዳር በመሄድ በዕለቱ በሚዘንበው ዝናብም ጭምር ይጠመቃሉ። ይህ ስጋዊና መንፈሳዊ ፈውስን፣ ከኃጢአት መንጻትንና የሐዲስ ዓመት በረከትን እንደሚያገኙበት በማመን ነው። ይህ ሥርዓት ምዕመናን በሰማይ በሚከናወነው መንፈሳዊ ክንውን በምድር ላይ በተግባር የሚሳተፉበት ድንቅ ሃይማኖታዊ መገለጫ ነው። ወርሃ ጳጉሜን በቀናት ብዛቷ የምታንስ ብትሆንም በያዘችው መንፈሳዊ ሀብት ግን ከሌሎች ወራት ትልቃለች። እርሷ የአቆጣጠር ማሟያ፣ የዓመት መሸጋገሪያ፣ የፍጻሜው ዘመን ምሳሌና የሰማይ በረከት በሙላት የሚወርድባት የምህረት ወር ናት። ጳጉሜን የዓመት መዝጊያ እንደመሆኗ መጠን ብዙ ምዕመናን የአንድ ዓመት የሕይወት ጉዟቸውን መለስ ብለው የሚመለከቱባት ወቅትም ናት። በዚህም ዓመቱን ሙሉ በቃል በተግባርም ሆነ በሐሳብ የፈጸሙትን ኃጢአትና በደል በእግዚአብሔር ፊት የሚናዘዙበትና ንስሐ የሚገቡበት ጊዜም ነው። ጾምና ጸሎት የንስሐ ዋና መገለጫዎቹ ናቸው። ምዕመናን ከምግብና ከመጠጥ በመቆጠብ ስጋቸውን ሲያደክሙ፣ በጸሎትና በስግደት ደግሞ ነፍሳቸውን ያበረታሉ። ይህ ሂደት የአሮጌውን ዓመት የኃጢአት ቆሻሻ በንስሐ ታጥቦ ንጹሕ ልብን ይዞ ወደ አዲሱ የምህረት ዓመት ለመሻገር የሚደረግ መንፈሳዊ ዝግጅት ነው። ሱባኤ መግባትም ሌላኛው የጳጉሜን መገለጫ ነው። ሱባኤ ማለት ከዓለማዊ ሕይወት ግርግርና ሁካታ በመለየት በአንድ ቦታ ላይ ተወስኖ ጊዜን በሙሉ ለጸሎት፣ ለመጽሐፍ ቅዱስ ንባብና ለመንፈሳዊ ሕይወት እንዲሁም ለምስጢራተ ቤተ ክርስቲያን መስጠት ማለት ነው። ይህም ምዕመናን ትኩረታቸውን ሙሉ በሙሉ ወደ እግዚአብሔር እንዲያደርጉና የዓመቱን በረከት እንዲቀበሉ ያግዛቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከተደነገጉት የአዋጅ አጽዋማት በተጨማሪ ምዕመናን በግል ፍቃዳቸው የሚጾሟቸው የፍቃድ አጽዋማትም አሉ። ከነዚህ መካከል በጳጉሜ ወር የሚጾመው ጾመ ዩዲት አንዱና ዋነኛው ነው። ይህ ጾም ስያሜውን ያገኘው በመጽሐፈ ዩዲት ላይ የተጠቀሰችውን ጀግና እናት ዩዲትን በማሰብ ነው። ታሪኩ እንደሚነግረን የፋርስ ንጉሥ የነበረው ናቡከደነጾር የጦር አበጋዙን ሆሎፎርኒስን ልኮ የእስራኤልን ከተሞች እንዲያጠፋ ባዘዘው ጊዜ ሕዝቡ በፍርሃትና በተስፋ መቁረጥ ውስጥ ወድቆ ነበር። በዚህ ወቅት ባለቤቷ የሞተባትና በጾምና በጸሎት ተወስና ትኖር የነበረችው ዩዲት በእግዚአብሔር ላይ በነበራት ጽኑ እምነት ተነስታለች። ሕዝቡ ላይ የመጣውን መከራ በማየት ማቅ ለብሳ በራሷ ላይም ትቢያ ነስንሳ ወደ እግዚአብሔር አምላኳ ስታለቅስ አምላክም ሕዝቡን የምታድንበትን ጥበብ ገለጸላት። ዩዲት በጾምና በጸሎት ያገኘችውን መንፈሳዊ ኃይልና ጥበብ ተጠቅማ ወደ ጠላት ሰፈር በመግባት የጦር መሪውን ሆሎፎርኒስን አንገቱን ቆርጣ በመመለስ ለእስራኤል ሕዝብ ታላቅ ድልን አጎናጽፋለች። ስለሆነም የዮዲት ጾም ዮዲት በጾምና በጸሎት ጠላቷን ድል እንድትመታ ኃይል ከእግዚአብሔር እንዳገኘች ሁሉ ምዕመናንም የዘወትር ጠላቶቻቸው የሆኑትን ሰይጣናትንና አጋንንትን እንዲሁም የሥጋ ፍቃድን ለማሸነፍ በጾም መበርታት እንዳለብን ያስተምረናል። ይህ ጾም ጳጉሜን ላይ መጾሙ የአሮጌውን ዓመት ፈተናዎች በጾም ድል ነስቶ ለአዲሱ ዓመት በመንፈሳዊ ኃይል መዘጋጀትን ያመለክታል። ወርሃ ጳጉሜን ከመንፈሳዊ ትርጉሟና ከሥርዓቷ ባሻገር ስሟ በልዩ ሁኔታ ተነስቶ እንዲከበር ያደረገው ታላቅ መልአክም አለ። እርሱም ሊቀ መላእክት ቅዱስ ሩፋኤል ነው። በጳጉሜ ወር በተለይም በሦስተኛው ቀን የሚከብረው የቅዱስ ሩፋኤል ዓመታዊ ክብረ በዓል የወሩን መንፈሳዊ ድባብ ከፍ የሚያደርግና ለምዕመናን ልዩ የጸጋና የበረከት ምንጭ ነው። ይህ ግንኙነት እንዲሁ በአጋጣሚ የተፈጠረ ሳይሆን የመልአኩ ተልእኮና የወሩ ምሳሌያዊ ትርጉም እርስ በርሳቸው የተሳሰሩ በመሆናቸው ነው።
ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በቅዱሳት መጻሕፍት ውስጥም ስሙ ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ በሦስተኛ ደረጃ ላይ ተቀምጦ ይገኛል። በመጽሐፈ ጦቢት ላይ ራሱን ሲገልጽ የቅዱሳንን ጸሎት ከሚያሳርጉ ከከበሩ ከሰባቱ አለቆች አንዱ እኔ ነኝ በማለት ማንነቱን መስክሯል። ሩፋኤል የሚለው ስሙ ከዕብራይስጥ ቋንቋ የተገኘ ሲሆን ሁለት ቃላትን በማጣመር የተፈጠረ ነው። ሩፋ ማለት ፈውስ፣ ጤና፣ መድኃኒት ወይም መጽናናት የሚል ትርጉም ሲኖረው፣ ኤል የሚለው ደግሞ በሌሎቹም መላእክት ስም ላይ እንደሚቀጠለው ሁሉ እግዚአብሔርን የሚያመለክት ስመ አምላክ ነው። ስለዚህ ሩፋኤል የሚለው ስም በጥምረት ሲፈታ የእግዚአብሔር ፈውስ፣ አምላክ ይፈውሳል ወይም ከአምላክ ለሰው ልጆች የተሰጠ ፈውስ የሚል እጅግ ጥልቅና የተልእኮውን ምንነት የሚገልጽ ትርጉም አለው። በተጨማሪም ደስ የሚያሰኝ፣ ቸር፣ መሐሪ ተብሎም ይተረጉማል። ይህም በምልጃውና በተራዳይነቱ ለሰው ልጆች ደስታንና መጽናናትን የሚያመጣ መሆኑን ያሳያል። የቅዱስ ሩፋኤል ማንነትና ተልእኮ በስሙ ትርጉም ብቻ የተገደበ አይደለም። በቅድስት ቤተ ክርስቲያን በመጽሐፈ ጦቢት፣ በመጽሐፈ ሄኖክና በሌሎች የገድል መጻሕፍት ላይ የተመሰረቱ ሰባት ዋና ዋና ተግባራትን በመዘርዘር የመልአኩን የምልጃና የተራዳኢነት ሥራ ታስተምራለች። ከነዚህም የመጀመሪያው ፈዋሴ ድውያን፣ ሕሙማንን የሚፈውስና ከሳቴ ዕውራን፣ ዓይነ ስውራንን የሚያበራ የሚለው ስሙ ነው። ይህ የቅዱስ ሩፋኤል ዋነኛ መለያው ነው። በመጽሐፈ ጦቢት ላይ እንደተጻፈው በጸሎትና በበጎ ሥራው ይታወቅ የነበረው ጦቢት ዓይኑ ታውሮ ለብዙ ጊዜ ከተሰቃየ በኋላ ልጁ ጦቢያ በመልአኩ መሪነት ካመጣው የዓሣ ሐሞት በተወሰደ መድኃኒት የዓይኑን ብርሃን መልሶለታል። ይህ ተአምር ቅዱስ ሩፋኤል ሥጋዊ ደዌን የመፈወስ ጸጋ እንደተሰጠው ቁልጭ አድርጎ ያሳያል። ፈውሱ ከሥጋዊ ደዌ ባለፈ የነፍሱንም ቁስል ይጨምራል። መጽሐፈ ሄኖክም በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ይህንኑ ያረጋግጣል። ሁለተኛው ፈታሔ ማኅፀን፣ ማኅፀንን የሚፈታና መልአከ ከብካብ፣ ጋብቻን የሚባርክ መልአክ የሚለው ስሙ ነው። ቅዱስ ሩፋኤል የቤተሰብ ጠባቂ መልአክ ነው። ልጅ በማጣት ያዘኑ መካኖችን ማኅፀን እንዲከፍት ጸጋ ተሰጥቶታል። ከዚህም በላይ ነፍሰ ጡር እናቶችን ከጽንሰት እስከ ወሊድ ድረስ በመጠበቅ በምጥ ጊዜ ጭንቀታቸውን በማቅለልም ይታወቃል። ይህ ተልእኮ ከጋብቻ በረከት ጋር የተያያዘ ነው። የጦቢያና የሳራን ጋብቻ የባረከውም እርሱ ነው። ሳራን ያገቧት ሰባት ባሎች በአጋንንት ሴራ ሲሞቱባት ጦቢያን በማግባት ከዚህ መከራ እንድትላቀቅና የተባረከ ትዳር እንዲኖራት ያደረገው ቅዱስ ሩፋኤል ነው። ስለዚህም ጋብቻን የሚባርክ ትዳርንም ከፈተና የሚጠብቅ መልአክ ተብሎ ይጠራል። ሶስተኛው ሰዳዴ አጋንንት፣ አጋንንትን የሚያሳድድ የሚለው ስሙ ነው። የመልአኩ ኃይል በክፉዎች መናፍስት ላይ ታላቅ ነው። በሳራ ላይ አድሮ ባሎቿን ይገድል የነበረውን አስማንዲዮስ የተባለውን ጋኔን ያወጣውና ያሰረው እርሱ ነው። በመጽሐፈ ሄኖክ ላይም ለሰው ልጆች ክፋትንና ጥፋትን ያስተማረውን አዛዝኤል የተባለውን የወደቀ መልአክ በእሳት ሰይፍ ቀጥቶ ወደ ጥልቁ እንደጣለው ተጽፏል። ይህም ምዕመናን በሕይወታቸው ውስጥ የሚያጋጥሟቸውን ሰይጣናዊ ፈተናዎች እንዲያሸንፉ የሚረዳቸው ኃያል መልአክ መሆኑን ያሳያል። አራተኛው መጠሪያው መራሔ ፍኖት፣ መንገድን የሚመራ የሚለው ነው። ጦቢት ልጁ ጦቢያን ለረጅም ጊዜ ወደ ሩቅ ሀገር በላከው ጊዜ ቅዱስ ሩፋኤል አዛርያስ በሚል ስም በሰው አምሳል ተገልጦ የመንገድ መሪ ሆኖታል። በጉዟቸውም ላይ ካጋጠሟቸው አደጋዎች ሁሉ ጠብቆታል። ለምሳሌ በጤግሮስ ወንዝ ውስጥ ሊውጠው የነበረውን ዓሣ እንዲይዘው በማድረግ ያንኑ ዓሣ ለፈውስና ለአጋንንት ማራቂያ እንዲጠቀምበት አስተምሮታል። ይህም በመንፈሳዊውም ሆነ በሥጋዊ ጉዞ ላይ ላሉ ሁሉ መሪና ጠባቂ መሆኑን ያመለክታል። አምስተኛ ጠባቂ ኆኅት ወይም የምሕረትን ደጅ የሚጠብቅ የሚለው ስሙ ነው። ቅዱስ ሩፋኤል የሰውን ልጆች ጸሎት ወደ እግዚአብሔር ዙፋን ከሚያደርሱት መላእክት አንዱ ነው። በመሆኑም መዝገበ ጸሎት ተብሎ ይጠራል። በድርሳኑ ላይ እንደተጻፈው በእስክንድርያ አቅራቢያ በአንድ ታላቅ ዓሣ ነባሪ ጀርባ ላይ የታነጸች ቤተ ክርስቲያን ነበረች። ሰይጣን ዓሣውን በማናወጥ በውስጧ የነበሩትን ምዕመናን ሊያጠፋ ሲሞክር ቅዱስ ሩፋኤል በበትረ መስቀሉ ገስጾ ዓሣውን በማረጋጋት ቤተ ክርስቲያኒቱና ምዕመናኑን ከጥፋት አድኗል። ይህም የቤተ ክርስቲያን ጠባቂ መሆኑን ያሳያል። የቅዱስ ሩፋኤል ተአምራትና ተራዳኢነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስነ ስዕል ውስጥ በጉልህ ይንጸባረቃሉ። በብዛት ከሚታወቁት ስዕሎቹ መካከል የጦቢትን ዓይን በዓሣው ሐሞት ሲፈውስ፣ ጦቢያን በመንገድ ሲመራውና ዓሣ አንበሪውን በበትረ መስቀሉ ገስጾ ሲያረጋጋው የሚያሳዩት ይገኙበታል። በቤተ መቅደስ ውስጥ የስዕሉ አቀማመጥም የራሱ የሆነ ትርጉም አለው።
ብዙውን ጊዜ የቅዱስ ሩፋኤል ስዕል በቤተ መቅደሱ ደቡብ ምዕራብ መግቢያ ላይ ይሳላል። ይህ አቀማመጥ ቤተ መቅደሱንና ወደ እርሷ የሚገቡትን ምዕመናን ከክፉ ነገር ሁሉ የሚከልል ጠባቂ መሆኑን ለማመልከት ነው። እርሱ የምሕረት ደጅ ጠባቂ እንደመሆኑ ወደ እግዚአብሔር ቤት የሚገቡትን ምዕመናን ጸሎት የሚያሳርግና ከፈተና የሚጠብቅ መሆኑን ስዕሉ በዝምታ ይመሰክራል። ወርሃ ጳጉሜን ምንም እንኳን በዋነኝነት ከዓመት መሸጋገሪያ ከንስሐና ከሊቀ መላእክት ቅዱስ ሩፋኤል በዓል ጋር በስፋት ብትታወቅም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህች የተቀደሰች ወር ሌሎች ታላላቅ ቅዱሳንን፣ አባቶችንና ለቤተ ክርስቲያን ውለታ የዋሉ ታሪካዊ መሪዎችን ታስባለች። የእነዚህን ቅዱሳን መታሰቢያ ምዕመናን ለአዲሱ ዓመት ሲዘጋጁ ከተለያዩ የቅድስና ሕይወት አርአያዎች ትምህርት እንዲወስዱ ያግዛቸዋል። ከዚህም መካከል ካህኑ መልከ ጼዴቅ፣ አጼ ዘርዓ ያዕቆብና ቅዱስ ሰራዲዮን ይገኙበታል። ካህኑ መልከ ጼዴቅ። መልከ ጼዴቅ በብሉይ ኪዳን ውስጥ ከተጠቀሱ እጅግ ምስጢራዊና ታላቅ ከበሬታ ከሚሰጣቸው ቅዱሳን አንዱ ነው። እርሱ የሳሌም ንጉሥና የእግዚአብሔር ካህን በመባል ይታወቃል። በመጽሐፍ ቅዱስ ውስጥ የትውልድ ሐረጉ የዘመኑ መጀመሪያም ሆነ መጨረሻ ሳይጻፍለት በድንገት ብቅ ማለቱ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ምሳሌ እንዲሆን አድርጎታል። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የትውልድ ቁጥር የለውም፣ ለዘመኑም ጥንትና ፍጻሜ የለውም በማለት የክርስቶስን ዘላለማዊ ክህነት ከእርሱ ጋር በማነጻጸር አስተምሯል። ታላቁ የእምነት አባት አብርሃም ከጦርነት ሲመለስ መልከ ጼዴቅ እንጀራና ወይን ይዞ በመቀበል እንደባረከው ተጽፏል። ይህ ድርጊቱ ጌታችን ኢየሱስ ክርስቶስ ምስጢረ ቁርባንን ሥጋውንና ደሙን በህብስትና በወይን አድርጎ እንደሚሰጥ አስቀድሞ የተነገረ ታላቅ ትንቢታዊ ምሳሌ ነው። ስለዚህ መልከ ጼዴቅን በጳጉሜ ወር ማሰብ የክርስቶስን ዘላለማዊ ንግስናና ክህነት እንዲሁም የምናገኘውን የድህነት መሠረት የሆነው ቅዱስ ቁርባንን እንድናስታውስ ያደርገናል። አጼ ዘርዓ ያዕቆብ። አጼ ዘርዓ ያዕቆብ በ15ኛው መቶ ክፍለ ዘመን የነገሰ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ የማይረሳ አሻራን ያሳረፈ ታላቅ ንጉሥ ነው። እርሱ ሃይማኖትን ከንግስና ያስቀደመ፣ የቤተ ክርስቲያንን ሥርዓት በማደራጀትና አስተምህሮዋን በማጽናቱም ይታወቃል። ከታላላቅ ሥራዎቹ መካከል በዘመኑ ተስፋፍቶ የነበረውን ጣዖት አምልኮና አጉል ልማዶችን ለማጥፋት በመላው ሀገሪቱ ካህናትን በማሰማራትና በማስተማር ትልቅ ተጋድሎን አድርጓል። በርካታ መጻሕፍትን ከመንፈስ ቅዱስ አጋዥነት ጋር የደረሰ ሲሆን ሌሎች ብዙ መጻሕፍትንም ከውጭ እንዲመጡና እንዲተረጎሙ አድርጓል። በተለይም ተአምረ ማርያም በስፋት እንዲነበብና እንዲታወቅ ያደረገው እርሱ ነው። ለእመቤታችን ለቅድስት ድንግል ማርያምና ለጌታችን መስቀል ልዩ ፍቅርና ክብር የነበረው ሲሆን ሕዝቡም ይህንኑ ፍቅር እንዲይዝ አስተምሯል። ቤተ ክርስቲያን የእርሱን የእናቱን የጽዮን ሞገሳንና የአባቱ የዳዊትን መታሰቢያ በጳጉሜ ወር ስታከብር ለእምነታቸውና ለሀገራቸው የከፈሉትን ዋጋና ያበረከቱትን አስተዋጽኦም ትዘክራለች። ቅዱስ ሰራዲዮን። ቅዱስ ሰራዲዮን የክርስትናን ፍቅር በተግባር የኖረ ታላቅ የግብፅ መነኩሴ ነው። ታሪኩ የራስን ጥቅም መስዋዕት አድርጎ ሌሎችን ስለማትረፍ ያስተምራል። ይህ ቅዱስ አባት ከፍተኛ ሀብት የነበረው ቢሆንም ሁሉንም ለድሆች በትኖ በመተው ራሱን ባዶ አደረገ። ከዚያም አልፎ የወንጌልን ቃል ለመስበክ ሲል ራሱን ለባርነት በመሸጥ ወደ አሕዛብ ሀገር ገባ። በተሸጠባቸው ቤቶች ውስጥም በጸሎትና በቅዱስ ሕይወቱ ጌቶቹን ከጣዖት አምልኮ ወደ ክርስትና እምነት መለሳቸው። ክብሩን ሲያውቁበትና ነጻ ሲያወጡት እርሱ እንደገና ወደ ሌላ ቦታ ሄዶ ራሱን በመሸጥ ሌሎችንም ያድን ነበር። ይህ ቅዱስ አባት ሰውን ለማትረፍ ራሱን አሳልፎ መስጠት የሚለውን የጌታችንን ትምህርት በተግባር የኖረ ነው። እርሱን በጳጉሜ ወር ማሰብ ስለ እምነታችን ምን ያህል መስዋዕትነት ለመክፈል ዝግጁ እንደሆንን ራሳችንን እንድንጠይቅ ያደርገናል። በማጠቃለያው ወርሃ ጳጉሜን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና በምዕመናን መንፈሳዊ ሕይወት ውስጥ ከዓመት መቁጠሪያነት የዘለለ ጥልቅ ትርጉም ያላት ናት። ይህች አጭር ወር በቀናት ብዛቷ ብታንስም በያዘችው መንፈሳዊ ሀብትና ጸጋ ግን ተክሳለች። እርሷ የአንድ ዓመት ሙሉ ጉዞ ተጠናቆ አዲስ ምዕራፍ ከመከፈቱ በፊት ያለች የመጨረሻዋ መንፈሳዊ ማረፊያና መዘጋጃ ናት። ዋናው ማንነቷ በሦስት ምሰሶዎች ላይ የተመሰረተ ነው። እርሱም ንስሐ፣ ተራዳኢነትና ሽግግር ናቸው። በመጀመሪያ ጳጉሜን የንስሐና የመንጻት ወር ናት። ምዕመናን ያለፈውን ዓመት ሙሉ በደካማ ጎናቸው የፈጸሙትን ኃጢአትና ስህተት ወደ ጎን በመተው በፈጣሪያቸው ፊት በንስሐ የሚቀርቡባት ወቅት ናት። በጾምና በጸሎት በተለይም በፍቃድ በሚጾመው ጾመ ዮዲት ሥጋዊ ፍቃዳቸውን በመግዛት መንፈሳቸውን ያበረታሉ።
ይህ ሂደት የአሮጌውን ዓመት የኃጢአት እድፍ በንስሐ ውሃ እንደማጠብና ለአዲሱ የምሕረት ዓመት ንጹሕ ልብን ይዞ ለመቅረብ እንደመዘጋጀት ይቆጠራል። ስለዚህ ጳጉሜን የነፍስ ሂሳብ መዝጊያና ማስተካከያ የምናደርግባት የተቀደሰች ጊዜ ናት። በሁለተኛ ደረጃ የወሩ ማዕከል የሆነው የሊቀ መላእክት ቅዱስ ሩፋኤል በዓልና ተራዳይነት ነው። የጳጉሜ ወር ሶስተኛው ቀን ርኅወተ ሰማይ ወይም የሰማይ መከፈት የሚከናወንበትና የእግዚአብሔር ምሕረት በሙላት የሚፈስበት ዕለት ነው። በዚህም ቀን የሚከበረው የመልአኩ በዓል ለምዕመናን ልዩ የተስፋና የፈውስ ምንጭ ነው። ቅዱስ ሩፋኤል የእግዚአብሔር ፈውስ እንደመሆኑ መጠን በሕመም ለሚሰቃዩ ፈዋሽ፣ መንገድ ለጠፋባቸው መሪ፣ በአጋንንት ለሚፈተኑ አዳኝ፣ ትዳራቸውን እንዲባርክ ለሚፈልጉ አማላጅ ሆኖ በምዕመናን ሕይወት ውስጥ ትልቅ ቦታ አለው። በጳጉሜ ወር እሱን ማሰብና በስሙ መማጸን የአዲሱን ዓመት ፈተናዎች ለማለፍ መንፈሳዊ ብርታትና ጥበቃን እንደሚያሰጥ ይታመናል። በመጨረሻም ወርሃ ጳጉሜን የሽግግር ወቅት ናት። ከአሮጌው ዓመት ወደ አዲሱ፣ ከክረምት ወደ ጸደይ፣ በምሳሌያዊነቱም ከኃጢአት ሕይወት ወደ ጽድቅ፣ ከዚህ ምድራዊ ዓለም ወደ ዘላለማዊው መንግሥት ያለውን ሽግግር ታመለክታለች። እርሷ ፍጻሜ ሳትሆን ለአዲስ ጅምር የተሰጠች የጸጋ ጊዜ ናት። ስለዚህ ምዕመናን ይህችን ወር እንደ ታላቅ የእግዚአብሔር ስጦታ በመቁጠር በመንፈሳዊ ዝግጅትም በማለፍ ከአዲሱ ዓመት ጋር የሚመጣውን በረከትና ምሕረት ለመቀበል ራሳቸውን ብቁ ያደርጋሉ። በአጠቃላይ ጳጉሜን የመንፈሳዊ በረከት፣ የዝግጅትና የተስፋ ወር ናት። ከዚህች ወርና ከመልአኩ ከቅዱስ ሩፋኤል ረድኤት በረከት ይክፈለን። ሰላም እግዚአብሔር አይለየን። አሜን።